ሶሪያ ነበርን፣ ሶሪያ ነበርን።
ሶሪያ ነበራችሁ?
አዎ።
ከሶሪያ ነው የተላካችሁ?
አዎ፣ ከሶሪያ አሁን ወደ ኢትዮጵያ መጣ። ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበር።
ስሜ መንግስቱ በለጠ ይባላለሁ። የትውልድ አገሬ ወደ ወላይታ ዞን ዱጉና ፋንጎ የሚባል ወረዳ ነው። በነቢዩ እዩ ጩፋ church ሻሸመኔ በ12 መስከረም 12 በተደረገው ላይ 5 ሚሊዮን አጋንንት እንደወጣልኝ።
ናውጣ ና ና። Okay፣ ስንት ናችሁ በሱ ላይ ያላችሁት?
5 ሚሊዮን።
5 ሚሊዮን መናፍስቶች።
አዎ።
Okay፣ ነብይዩን ግደል ተብላችሁ ነው የመጣችሁ?
አዎ።
ሁለት ሰዎች መጥቶ አነጋገሩ። አንደኛው የራሱ የእዩ ጩፋ ወንድም ሳሙኤል ጩፋ ነው። ሁለተኛውም እዛው የሚያገለግል ፓስተር ነው፣ በረከት ይባላል። እነዚህ ሁለቱ ሰዎች ይህንን ነገር እንዲሰራ ለኔ ይህን ፊልም እንዲሰራ በጽሁፍ ሰጡኝ። በጽሁፍ የቀረበውን አጠናን። ስናጠና ይህንን ስንፈጽም ገንዘብ እንደሚከፈልልን፣ በቦታው የዛን ቀን ፊልሙ የተሰራበት ቀን እስከ 50 ሺህ ብር በእጅ እንደሚሰጠኝ፣ ለህዝቡ ደግሞ ለተመልካቹ ፊት 5,000 ብር እንደሚሰጠኝ፣ ከዛ በኋላ ከሰራው በኋላ እዛ ተቀጥሬ እንደሚሰራና
ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበረ።
ኢትዮጵያን?
አዎ።
እንደ የት?
እንደ ሶሪያ እንበታትናት ነበረ አዎ፣ አንተ ነህ አሁን የከለከልከን።
የመጣችሁት? እኔ ነኝ የከለከልኩት?
ሰላም ከለከልከን።
ማለት አሁን ይህንን እንደዚህ መንፈሱ ከሶሪያ ይመጣል፣ አረብ ኤምሬትን እንደዚህ ያናጋ መንፈስ ነው። በቃ መንግስትን ለማስቦካት፣ በቃ መንግስቱን ራሱን ትልቅ ነቢይ እንደሆነና ለዚች ሀገር እሱ ትልቅ ነቢይ እንደሆነ ሰዎች እንዲረዱ የሚያደርገው ነገር ነው። በቃ ተራ ማጭበርበር ነው። ህዝቡ እንዴት እንዳልነቃ፣ አብዛኛው ልጆች እንደዚህ አጋንንት ምንም አጋንንት ሳይኖራቸው በኢኮኖሚ የወደቁ፣ በኑሮ ችግር ምክንያት፣ በድህነት ምክንያት የተለያየ ሁኔታ ውስጥ የገቡ ሰዎችን ለዚህ ዓላማ እንደሚጠቀሙ፣ ድሃ የሆኑት፣ ስራ አጥ የሆኑትን፣ ከእስር ቤት የወጡ ወንጀለኞችን አደራጅቶ ለዚህ ዓላማ፣ እነዚህ ሰዎችም የዚህ ዓላማ ተጠቂ ናቸው።
እኛ ደግሞ በመንፈሳዊ ዓለም ጸጥታ አስከባሪዎች መሆንን ታውቃለህ።
አውቃለሁ። እናንተ ባትኖሩማ ጠፍታለች። ደቡብ እናንተ ስላላችሁ ሰላም አይደለች?
ነቢይ እዩ ስላለ ሐዋሳ ላይ ምንም አይነት ነገር አይደረግም የተባለችው ልጅ ተከፍሎላት ይህንን ድራማ ከሰራች በኋላ የተወሰነ ጥቅማ ጥቅም ተሰጥቷት እሷም እዛ ጋር አለች። አሁን ተቀጥራ ዘይት ምናምን እየሸጠች እዛ ጋር እያገለገለች ነው። እቀባችኋለሁ፣ ትፈወሳላችሁ፣ ትፈታላችሁ እያለ አብዛኛው ሰዎች እዛ ጋር በሽታቸውን ተሸክሞ ሄዶ መንግስት እንኳን በከፈተው በተለያዩ ሆስፒታሎች እንዳይታከሙ፣ በሀገራችን በግልም በመንግስት የተከፈተው ሆስፒታሎች ላይ በሽታቸውን እንዳይታከሙ፣ እዛ አካባቢ ተፈውሳል፣ ወረቀቱን ጣል፣ የሕክምና ማስረጃውን ጣል፣ ቅደድ እየተባሉ ሰዎች እየሞቱ እንደሆነ፣ እስከ ዛሬ እንደዚህ ወጥቶ በፊት ለፊት እሱን የተቃወመ ሰው ባይኖርም ሰዎች በጥርጣሬ እውነትም በሚሰራው ድራማ እውነትም የእግዚአብሔር ላከው የተቀባ ሰው ነው እየተባለ ብዙ ስጋት ውስጥ እንዳትገቡ። እዩ ማለት አጭበርባሪ፣ እልም ያለ ቦዘኔ፣ በሕግ መጠየቅ ያለበት ሰው።